ሆኖ አሟልቷል። ከእንግዲህ ወዳጆን ለማስደሰት ስራው ሳይስተጓጎል በቅጽበት ይደርሳሉ እንጂ ሩጫ፣ ውጥረት፣ ርቀት፣ ገንዘብ ተሸክሞ ስጋት እንዲሁም ጊዜ እንቅፋት አይሆንቦትም። ምክንያቱም በኦሮ ዲጂታል እኛ ወደ እርሶ እንጂ እርሶ ወደ ባንክ መምጣት ስለማያስፈልገዎት። በአጭር የጽሑፍ መልእክት በ840 ነጻ የጥሪ ማዕከል አሊያም በቴሌግራም በመጠቀም ሁሉንም የባንክ አገልግሎቶች በውስን የጣቶ ንክኪ ብቻ መጠቀም በመቻሉ በኦሮ ዲጂታል ሁሉም ተሳክቷል። ኦሮሚያ ባንክ፣ የህዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። የተባበሩት መንግስታት ድርጅት በተመረጡ የልማት ግቦች የፋይናንስ አቅርቦትን የሚያመቻች ጉባኤ በአዲስ አበባ እያካሄደ ነው። በጉባኤው የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴና የገንዘብ ሚኒስትሩ አህመድ ሺዴ ተሳታፊ ሆነዋል። በውይይቱ የፋይናንስ አቅርቦት አናሳ መሆን ታዳጊ ሀገራት ዘላቂ ልማት ላይ እንዳይሰሩ እንቅፋት ሆኗል ነው የተባለው። ታዳጊ ሀገራት ያለባቸው ከፍተኛ የዕዳ ጫና ደግሞ ችግሩን አባብሶታል ተብሏል። በመሆኑም ያደጉ ሀገራትና አበዳሪ ተቋማት ለሁሉም የሚጠቅም የገንዘብ አቅርቦት ስርዓትን ሊያመቻቹ እንደሚገባም በጉባኤው ተነስቷል። ኢትዮጵያ 60% የሚሆነውን በጀት ለዘላቂ ልማት ግብ እንደምትጠቀም አምባሳደር ታዬ አጽቀሥላሴ በመድረኩ ላይ አንስተዋል። ይሁን እንጂ የታዳጊ ሀገራትን ዘላቂ ልማት ለመደገፍ የፖለቲካ ቁርጠኝነትም አስፈላጊ መሆኑን ነው ያነሱት። የገንዘብ ሚኒስትሩ አቶ አህመድ ሺዴ በበኩላቸው ኢትዮጵያ በዋና ዋና የልማት ግቦች ላይ ለውጥ እያመጣች መሆኑን አንስተው በተለይም በትምህርት፣ ጤና፣ በማህበራዊ ደህንነትና በሌሎች ዘርፎች ላይም ኢትዮጵያ ለውጥ ማምጣቷን ገልጸዋል። ከአካባቢ ጥበቃ አንጻር ምሳሌ ሊሆን የሚችል ስራም በአረንጓዴ አሻራም እየተገበረች ስለመሆኑም በጉባኤው ተነስቷል። በአፋር ክልል በ2016 በጀት ዓመት ከ4.2 ቢሊዮን ብር በላይ ገቢ መሰብሰቡን የክልሉ ገቢዎች ቢሮ አስታወቀ። የአፋር ክልል ገቢዎች ቢሮ ኃላፊ አወል አብዱ በበጀት ዓመቱ ከ5.2 ቢሊዮን ብር በላይ ለመሰብሰብ ታቅዶ ከ4.2 ቢሊዮን ብር በላይ መሰብሰቡን ገልጸዋል። አፈጻጸሙ ከእቅዱ አንጻር 80% ሲሆን ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ደግሞ የ21% ብልጫ እንዳለው ተነስቷል። ገቢው የተሰበሰበው ቀጥታና ቀጥታ ካልሆነ ታክስና ታክስ ነክ ካልሆኑ ገቢዎች እንዲሁም ከማዘጋጃ ቤታዊ ገቢዎች መሆኑን ነው ኃላፊው የገለጹት። ቢሮው የገቢ አሰባሰብ አሰራሩን ማዘመኑና ግብር ከፋዩም ግዴታውን በአግባቡ በመወጣቱ ውጤቱ ሊመዘገብ እንደቻለም አንስተዋል። በቀጣይም የክልሉን ገቢ ለማሳደግ እየተከናወኑ የሚገኙ ተግባራት ተጠናክረው እንደሚቀጥሉ ከአፋር ክልል ገቢዎች ቢሮ ያገኘነው መረጃ ያመለክታል። በባህር ዳር ከተማ ከ230 ሚሊዮን ብር በላይ ካፒታል ያስመዘገቡ 16 ኢንተርፕራይዞች ከአነስተኛ ወደ መካከለኛ ኢንዱስትሪ መሸጋገራቸውን የከተማው ኢንዱስትሪና ኢንቨስትመንት መምሪያ አስታወቀ። የከተማ አስተዳደሩ በ2016 በጀት ዓመት ወደ መካከለኛ ኢንዱስትሪ ደረጃ ለተሸጋገሩ ኢንተርፕራይዞች የእውቅና አሰጣጥ መርሃ ግብር በባህር ዳር አካሂዷል። ቅድስት ማሞ ተጨማሪ አላት።
አምራች ኢንተርፕራይዞች ካሉበት ወደ ቀጣዩ ኢንዱስትሪ ደረጃ እንዲሸጋገሩ ድጋፍ ሲደረግ ቆይቷል። በበጀት ዓመቱ 27 የአምራች ኢንዱስትሪዎች እንደ አዲስ ምርት እንዲጀምሩ በማድረግ ለ1547 ዜጎች የስራ ዕድል መፍጠር ተችሏል ይላሉ በምክትል ከንቲባ ማዕረግ የባህር ዳር ከተማ ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ብርሃን ንጉሴ። በተጠናቀቀው በጀት ዓመት ተመርቶ ለውጭ ገበያ ከቀረበ ምርት 18.8 ሚሊዮን ዶላር በላይ የውጭ ምንዛሪ ማግኘት መቻሉን ጠቅሰው ተኪ ምርቶችን በራስ አቅም በማምረት ከ25 ሚሊዮን ዶላር በላይ ማዳን እንደተቻለም ገልጸዋል።
የሽግግር መመሪያውን በማሟላታቸው ከአነስተኛ ወደ መካከለኛ ባለሀብት የተሸጋገሩ 16 ኢንተርፕራይዞች በዚህ በጀት ዓመት ሽግግር አድርገዋል። እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ። እነዚህ ኢንተርፕራይዞች በጥቅል ያስመዘገቡት ካፒታል 230.81 ሚሊዮን ሲሆን
አስኪያጅ ወጣት ኤፍሬም ውቤ እዚህ ደረጃ ለመድረስ ከራስ ጥረት በተጨማሪ የከተማ አስተዳደሩ ክትትልና ድጋፍ ትልቅ አስተዋጽኦ ነበረው ይላል። ማህበሩ ወደ መካከለኛ ኢንዱስትሪ የተሸጋገረው ካፒታሉን 21 ሚሊዮን ብር በማድረሱ መሆኑን ጠቅሶ ከ50 በላይ ለሚሆኑ ወገኖች ቋሚና ጊዜያዊ የስራ ዕድል ፈጥሮ እያሰራ እንደሚገኝ ተናግሯል።
ወደ መካከለኛ ሽግግር ስናደርግ እንግዲህ ከዚህ በተሻለ መስራት እንደምንችል ተስፋ ሰንቀናል። ከዚህ በፊት የነበረንን የስራ እንቅስቃሴ ከዚህ በላይ መሄድ እንደምንችል፣ ማሻሻል እንደምንችል ትልቅ ተስፋና ሞራል ሆኖኛል። በቀጣይም ደግሞ ወደ መካከለኛ ሽግግር ሲደረግ የቦታ አቅርቦት በከተማ አስተዳደር ይኖራልና እሱንም ተስፋ እናደርጋለን። ያው ለብዙ ዜጎች የስራ እድል ፈጥረናል።
በከተማ አስተዳደሩ 206 ኢንዱስትሪዎች በማምረት ሂደት ላይ እንደሚገኙ በመርሃ ግብሩ ላይ የተጠቀሰ ሲሆን፣ በእውቅና አሰጣጥ ስነ ስርዓቱ ላይም የከተማው አመራሮችና ሌሎች ባለድርሻ አካላት ተሳታፊ መሆናቸውን ኢዜአ ዘግቧል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ57 ብር ከ45 ሳንቲም እየተገዛ በ58 ብር ከ60 ሳንቲም ሲሸጥ ነው የዋለው። በዓለም አቀፉ ገበያ ድፍድፍ ነዳጅ በለንደን ገበያ በ82 የአሜሪካን ዶላር፣ በኒውዮርክ ገበያ